ሰላም፣ በዚህ ቪዲዮ ሶስት ነገሮችን እናያለን። Microsoft Office Word ላይ በ table ያለን መረጃ እንዴት number list መስጠት እንችላለን። ሁለተኛ፣ በ table ያለ መረጃን እንዴት sort ማድረግ እንችላለን። ሶስተኛ፣ Microsoft Office Word ላይ ቋንቋ እንዴት መቀየር እንችላለን የሚለውን እናያለን። Microsoft Office Word ላይ የሀገር ስም፣ ዋና ከተማ፣ መገበያያ ገንዘብ የያዘ table አለኝ። ይሄን እንዴት number list ልስጠው? ሁለተኛ ደግሞ እንዴት sort ላርገው? እንደምታዩት A to Z sort የሆነ አይደለም፣ ወይም ደግሞ Z to A sort የሆነ አይደለም። ስለዚህ በዚህ ጊዜ Excel መሄድ ሳይጠበቅብኝ እዚሁ ጋር sort ማድረግ እችላለሁ ማለት ነው። መጀመሪያ number list ልስጥ። Number list ለመስጠት እንደዚህ ስንጽፍ ከምንውል አድካሚ ስለሆነ ቀጥታ select እናደርገዋለን። ይህን column select አድርገን ከጨረስን በኋላ home tab ላይ ትሄዳላችሁ። Numbering የሚለውን ትመርጣላችሁ። Then click ስታደርጉበት ቀጥታ ቁጥሩን drag አድርጋችሁ ማውጣት ነው ቁጥሩ። ከዛ በዚህ መልኩ ቁጥሩን ሰጠልኝ ማለት ነው። ይህንን ቁጥር ካልፈለጋችሁት ደግሞ ቀጥታ select አረጉና column ኑን እዚሁ ጋር ሄደን none none ስንለው ይጠፋል። እኔ ግን ስለምፈልገው መልሰዋለሁ። Control Z ብዬ መልሰዋለሁ። Sort ለማድረግ ደግሞ አሁንም home tab ላይ ትሄዳላችሁ። Then አሁን document ኤ እንደምታዩት ኢንዲያ፣ ኢንዶኔዥያ፣ ኢራን፣ ኢራቅ እያለ ነው የሚሄደው። እዚህ table ላይ ያለ መረጃ A to Z alphabetically sort እንዲሆን ነው የፈለግኩት። Home tab ላይ ሄድና A to Z ምላለ ወይም ሁለተኛው አማራጭ table ኡ ላይ click ስታረጉ layout ሚል ይመጣል። Layout ላይ click ስታረጉ እዚህ ጋርም ይመጣላችኋል። በሁለት በሶስት column sort ማድረግ ትችላላችሁ። እኔ በሁለት column ኖች sort እንዲያደርግ ነው የፈለግኩት፣ በ country name እና በ capital city። ቋንቋው የ table ኡን ቋንቋ automatically ይቀያይረዋል። ካልቀያየረው እኔ ራሴ ገብቼ ቀያይራለሁ ማለት ነው። አማርኛ ከፈለጋችሁ አማርኛ፣ Arabic ከፈለጋችሁ Arabic። እኔ automatically English ስላደረገው መርጣለሁ። Okay፣ ከዚያ sort ሆነ ማለት ነው። አፍጋኒስታን፣ አልባኒያ እያለ alphabetically sort አድርጎልኛል ማለት ነው። ሁለተኛ ሌላ table አለኝ፣ በአማርኛ የተጻፈ table። ይህንን table እንደምታዩት ሀ ለ ሀ በሚለው sort ማድረግ አለበት። አሁን ግን በዛ መልኩ አይደለም sort የሆነው። Table ኡ ላይ ሆኜ click ሳደርግ home አለ፣ ይሄ አለ። ሁለተኛ አማራጭ layout ላይ አለኝ። የሀገር ስም እና ዋና ከተማ ነው sort እንዲያደርግልኝ የፈለግኩት። ዋና ከተማ መርጧል። Okay ስለው በዚህ መልኩ sort አደረገልኝ ማለት ነው። ሶስተኛ ቋንቋ። ይህን የምታዩትን interface ሙሉውን እንዴት መቀያየር እንችላለን? ቋንቋውን ለመቀየር ፋይል ትሄዳላችሁ። ፋይል ላይ click ታደርጋላችሁ። File click ስታደርጉ option ሚል ይመጣል። Option ን ካልመጣላችሁ more የሚለውን እዚህ ጋር click ታደርጉታላችሁ። More option፣ እዚህ ጋር option፣ ከዛ language ሚል አለ። Language የሚለውን ስትመርጡ ይመጣል። Amharic እኔ ጭኛለሁ። Language ኡ ካልመጣላችሁ add language ብላችሁ ከዚህ ውስጥ መርጣችሁ install አድርጉ። ለምሳሌ Arabic ከፈለጋችሁ Arabic ን ትጫኑና install then okay ስትሉት ጭኖ ሲጨርስ ወደ እናንተ ይመጣል ማለት ነው። Arabic ቋንቋን እየጫነ ነው። እዛ option language የሚለውን option እንመርጣለን። የማይክሮሶፍት የራሱ አለ English preferred፣ አማርኛን Arabic ን ጭኛለሁ። እኔ ግን አሁን ለጊዜ ወደ አማርኛ ልቀይረው። Set as preferred እለዋለሁ። Okay፣ Microsoft Office Word ን ዘግታችሁ ስትከፍቱት ይቀየራል ማለት ነው። ዘግታችሁ እስካልከፈታችሁ ድረስ አይቀየርም። Close Microsoft Office። ሙሉ interface ኡ የእያንዳንዱ feature description ወደ አማርኛ ቀይሯቸው ታገኛላችሁ። በእንግሊዝኛ መመለስ ከፈለኩ ቀጥታ ፋይል እገባለሁ። ከዛ ተጨማሪ የሚል ይመጣል። አማራጮች የሚለውን እመርጣለሁ። ከዚያ ቋንቋ የሚል እመርጣለሁ። እንደ አማራጭ አዘጋጅ እለዋለሁ። ከዚያ እሺ ዘግቼ ስከፍተው እንደገና ይቀየራል ማለት ነው። የዛሬው ቪዲዮ እዚህ ላይ ያበቃል። በሌላ ቪዲዮ እንዴት resume፣ curriculum vitae ወይም ደግሞ CV በ Microsoft Office Word design ማድረግ ይቻላል የሚለው እናያለን። ቻው።